አያምፅም። አሁን ወደ ጅኖች ስንመጣ ጊዜ እንደኔ እናንተ ነፃ ምርጫ ፈቃድ የተሰጣቸው ናቸው። አምላክ ክፉ አድርጎ አይደለም የፈጠራቸው። እንደኔ እናንተ ፍጡር ናቸው። እነሱ ከእሳት ተፈጥረዋል፣ እኛ ከአፈር ተፈጥረናል። እኛም እነርሱም ነፃ ምርጫ ፈቃድ የተሰጠናል። ከእነርሱ ታዛዥ አለ። ቦታቸው አለ አይደለ? ይህ ነው። ከእነርሱ ታዛዥ አለ፣ ከእነርሱ ደግሞ የሚያምፅም አለ። ልክ ከኛ ከሰዎችም ታዛዥ እንዳለና የሚያምፅ እንዳለ ሁሉ ማለት ነው። ገብቶሃል አይደለ? ይህ ነው። እና ስለዚህ ከእነርሱ የታዘዘ በቃ የአምላኩን ትእዛዝ እንደጠበቀ ይኖራል። የነቢያት ትምህርት ሁሉ ይደርሳቸዋል። ልክ እንደኛ ይሰማሉ፣ የመፈጸም ግዴታ ተጥሎባቸዋል። وما خلقت الجن والإنس إلا ليعبدون ይላል አላህ። ሰዎችንም ሆነ ጅኖችን እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብሏል። ከእነርሱም ከኛም የአምላክን ትእዛዝ የሚጠብቅ አለ። ከእነርሱም ከሰዎችም ከኛም ከእነርሱም የሚክድም አለ። ከሰው የሚክድ አለ አይደለ? ልክ እንዲሁ ከጅኖችም የሚክድ አለ። ያ የሚክደው ሰይጣን የሚባል ባህሪ በእርሱ ላይ ይውልበታል። ሰይጣን ማለት የአካል መጠሪያ ሳይሆን ባህሪ ነው። الخارج عن طاعة الله፣ ከአምላክ ትእዛዝ ያመፀ ሰይጣን ይባላል። አይተህ ከሆነ አንዳንድ ሰዎች የአምላክን ትእዛዝ ሲጥሱ ጊዜ ይሄ ሰው ሰይጣን ነው እንላለን አይደል? በተለምዶ ክፉ ነገር ሲያደርግ ማለት ነው። ከጅኖችም እንዲሁ ደግሞ የአምላክን ትእዛዝ የሚያምፅና ክፉ ነገር የሚያደርግ ሰይጣን የሚለው ባህሪ በእርሱ ላይ ይውላል እንጂ ግዴታ ሁሉም ጅኖች ሰይጣን ናቸው ማለት አይደለም። የአምላኩን ትእዛዝ አምጾ የወጣ የጅን አይነት ሰይጣን ይባላል። ያላመፀስ እርሱ የአምላኩን ትእዛዝ ከጠበቀ ሰይጣን ሊባል አይችልም። ስለዚህ አሁን ወደ ቀጣዩ ጥያቄ ስንሄድ ቀደምት ነቢያትም ጅኖች አምነውባቸው ነበር ወይ? ያውቋቸው ነበር ወይ? አዎ። አሁን ላሳየህ ነው ቃል በቃል በቁርአን ላይ። ቁርአን ይዘሃል ወይስ ሌላ አውጣለህ?
አለኝ፣ ግን አንድ ስልክ ነው።
ችግር የለውም። በቃ እኔ አወጣልሃለሁ። ሱረቱል አሕቃፍ ላይ ሙሴን በደንብ ያውቁት ነበር። ለናሙናነት ያክል አላህ ስብሐነ ወተዓላ ጠቅሶልናል። ሙሴን በደንብ ያውቁት ነበር። ቁርአንን በሰሙ ጊዜ ልክ በሙሴ ላይ የተወረደውን ቃል የሚመስል ሰማን ብለው እንዳውም ሁሉ መሰከሩ። ያው እና ይላል ያው ከጅኖች ወይንም ጋኔን ብለው አማርኛ ትርጉም ከጅኖ ከጋኔን የሆኑ ጭፍሮችን ቁርአንን የሚያዳምጡ ሲሆኑ ወደ አንተ ባዞርን ጊዜ አስታውስ፣ በተጣዱትም ጊዜ አለ፣ በተሳተፉም ጊዜ ማለት ነው። ቁርአንን ለመስማት በተገኙ ጊዜ ዝም ብላችሁ አዳምጡ ተባባሉ። ያው በስተመጨረሻም፣ ይቅርታ፣ በተጨረሰም ጊዜ አስጠንቃቂዎች ሆነው ወደ ህዝቦቻቸው ተመለሱ ይላል። ጭራሽ አስተማሪዎች ሆነው ህዝቦቻቸውን ተመለሱ። ከዚያ ምን አሉ ሲናገሩ ጊዜ አሉም አለ፣ ህዝቦቻችን ሆይ እኛ ከሙሳ በኋላ፣ ያው ሙሳን ያውቁት ነበር። ከሙሳ በኋላ የተወረደን መጽሐፍ በፊቱ ያለውን መጽሐፍ የሚያረጋግጥ፣ አየህ፣ ወደ እውነትም ወደ እውነተኛና ወደ ቀጥተኛ መንገድ የሚመራ የሆነን ሰማን አሉ ይላል። ከዚያስ ያውና ወገኖቻችን ሆይ የአላህን ጥሪ ተቀበሉ እያሉ ሁሉ የሚያስተምሩ ሆነው ተመለሱ። ይህ ሁሉ ስለነሱ የሚያወራ ነው። እንደ አጠቃላይ በቀደምት ነቢያት መሰረት ሙሴን በደንብ ያውቁት ነበር። ሙሳን በዚያ መንገድ ላይም ነበሩ። በሙሳ ላይ የተወረደውን መጽሐፍ የሚያረጋግጥ ቃል ነው ብለው መሰከሩ። መጽሐፉን ያውቁ ነበር። ያንን ሙሳ የሚባለውን ነቢይ ያውቁ ነበር፣ ይከተሉትም ነበሩ ማለት ነው። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ነገር ላይ አዲስ ነገር ይዘው አልመጡም። የቀደምት ነቢያትን መንገድ ነው ይዘው የመጡት። አይ።
ከተውራት ነው እንድታሳየኝ የፈለግኩት።
የጠየቀው ከቁርአን ጠይቀህ ከዛ በኋላ
ከተውራት። አይ፣ እስልምናማ አስተምሮ እንዳለ አውቃለሁ። Of course፣ ግን ምንድነው ከተውራት አለው ወይ ከክርስቲያኖቹ ላይ ካለው ወይ እስራኤሎች እጃቸው ላይ ካለው?
እነዚያ መጽሐፍቶች እኛ ጋር የሉም። ገብቶሃል አይደለ? ለዘመኑ ለዚያ ነብይና ለትውልዱ፣ ለእያንዳንዱ ነብይና ለየትውልዱ መጽሐፍትን ሰጥቷቸዋል አላህ ስብሐነ ወተዓላ። ገብቶሃል አይደለ? አሁን ባለው ዘመን ላይ ስለወረደው መለኮታዊ መጽሐፍ የፈለግከውን ጥያቄ መጠየቅ ትችላለህ። ተውራትን አምጣና ወይ ከዛ እሰጥሃለሁ ብለህ አታመጣውም ያንን ተውራት። ገብቶሃል? ይህ ነው። እንደ አጠቃላይ የቀደምት ነቢያትን
እሺ፣ ሁለተኛ ጴጥሮስ መላእክት ነጻ ምርጫ የላችሁም ላልከው ሁለተኛ ጴጥሮስ 2:4 ላይ መላእክት እንደሚስቱና ገሃነም እንደሚገቡ ይናገራል።
እኔ እያልኩኝ ያለሁት መላእክቶች ንጹህ ናቸው።
እንደ መጽሐፍ ቅዱስ ነው።
መላእክቶች ንጹህ ናቸው፣ አያምፁም፣ ታዛዥ ናቸው።
ስለዚህ ጂን ነው ማለት ነው ለአዳም አልሰግድም ብሎ የተባረረው።
ከጅን ጭፍራ የሆነው ያ የሚባለው ከጅን ጭፍራ የሆነው كان من الجن ففسق عن أمر ربه ይላል።
ጅን ነው
ከጅን ጭፍራ ነበር፣ ከጌታ ከአላህን ትእዛዝ አመፀ ይላል። መልአክ አይደለም። ያ አየህ አይደለ? መልአክ ሳይሆን ያ አሁን እናንተ ያንን መልአክ የወደቀ መልአክ አድርገህ ነው አይደል የምታስቡት? እንደዛ አይደለም።
እንደዛ አይደለም፣ መልአክ አይደለም። እርሱ ከጅን ጭፍራ ነው። አላህን አመፀ። ስጁድ አላደርግም አልታዘዝም በማለቱ ምክንያትም ወደቀ እና የጅን ጭፍራ እንጂ እሱ መልአክ አይደለም።
እሱ
አሁን ይሄ ግራ ያጋባኝ ምንድን ነው? እያንዳንዱ የሙሴም የአብርሃም አዲስ ኪዳንም ላይ ይሄ ነገር አጣሁት።
ቆይ አንዴ ጠይቁ፣ እውነቱን አንዴ ቆይ። እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጃ
ጸጋው ይበዛል። እንትን አንዴ ስለ ሴጣን ላወራው ፈልጌ ነበር ከፈቀድክልኝ አንድ 5 ደቂቃ።
አውራ አውራ ይቻላል።
እሺ ጠይቁ እውነቱን አለክ።
አቤት፣ አለሁ አለሁ።
ክርስቲያን ነካ?
አዎ።
ሴጣን በእናንተ ሃይማኖት ማን የፈጠረው?
አምላክ።
ሴጣንን የፈጠረው አምላክ ነው።
አዎ።
Okay። ስለዚህ ሴጣንን አምላክ ከፈጠረው በሰይጣንነቱ ይቀጠዋል አምላክ?
ሴጣንን ሴጣን አድርጎ አልፈጠረውም። ምርጫው ነው ሴጣን ያደረገው። መልአክ አድርጎ ነው የፈጠረው።
እኮ ሴጣን አድርጎ ካልፈጠረው ምን አድርጎ ነበረ መጀመሪያ የፈጠረው?
ነፃ ምርጫ ሰጠው። ሮቦት አይደለም የፈጠረው። አሁን ለምሳሌ ሮቦት ትፈጥራለህ አይደል? በራስህ control ታደርገዋለህ።
አይ አይደለም።
ቆይ ቆይ።
አይ አይደለም። ሴጣን ማለት እርኩስ ነው። ሴጣን ማለት እርኩስ ነው። በቃ ሴጣን ሴጣን ነው።
በምርጫው ነው እርኩስ የሆነው።
ሴጣን ሴጣን አድርጎ ካልፈጠረው መጀመሪያ ምን አድርጎ ነው የፈጠረው?
በእስልምናም በክርስትና ንጹህ ነው፣ ውብ ነበር ይላል በመጽሐፍ ቅዱስ እንደውም ሲገልጸው ራሱ በምርጫው መረጠ፣ በልቡ ተመኘ ይላል።
እኮ ንጹህ ነው። እኮ ንጹህ ምን
እንደውም እንደ አምላክ መሆን ፈለገ።
እኮ ንጹህ ምን እኮ ንጹህ ምን ነበረ?
እም? ንጹህ መልአክ ነበረ።
Okay። ስለዚህ መልአክ ነበረ። ወደ ሰይጣንነት physically ነው የተቀየረው ወይስ በግብር ነው የተቀየረው?
ምርጫው ነው፣ በምርጫው ነው ሴጣን የሆነው። ሴጣን ማለት እኮ በቃ like physically ተለውጦ ምናምን እኮ አይደለም እ?
እኮ እኔ ጠየቅኩ Okay። ስለዚህ ሴጣን still ነው፣ መልአክ ነው፣ ግን ግብሩ ግን የሴጣን ነው ማለት ነው።
አዎ።
ስለዚህ ሴጣን ግብር ነው ወይስ ባህሪ ነው?
አፈጣጠሩ ማለት ግብር አማርኛውን አቅልሎ እስኪ ግብር ምንድን ነው?
ግብር ማለት ለምሳሌ ሌብነት፣ ጨዋነት ግብር ይባላሉ። ባህሪ ደግሞ ሰው፣ ጢንዚዛ፣ አህያ፣ ውሻ ምናምን እነዚህ ባህሪ ናቸው። ስለዚህ ሴጣን ባህሪ ነው ግብር ነው?
ግብር ማለት ምንድን ነው አልከኝ?
ግብር ማለት ለምሳሌ የሌብነት ግብር አለ፣ የትሁትነት ግብር አለ፣ የአስመሳይነት ግብር አለ። እነዚህ ግብር ይባላሉ። ወይ ደግሞ ጠባይ
የለውም። መልካም side የለውም ሴጣን።
እኮ ገባኝ። ሴጣንነት ግብር ነው ወይስ ባህሪ ነው?
አማርኛ ግራ ገብቶኛል፣ ግን ባህሪ የሚለው ያስሄዳል።
Okay፣ ባህሪ ማለት ሴጣን የተፈጠረ ነው። ሴጣን
እንዲህ በምርጫው ነው ሴጣን የሆነው አልኩህ እኮ። መልአክ ነበር።
እኮ ግብር ነው። ሴጣን ማለት ግብር ነው እኮ።
ለምሳሌ Okay እሺ፣ ቆይ፣ ግብር ነው።
ሴጣን ማለት ግብር ነው።
አማርኛ ግራ ገብቶኝ ነው።
እኮ ላስረዳክ፣ ግብር ካልገባክ ላስረዳክ መጀመሪያ። እኔ አሁን ለምሳሌ ሌባ አይደለሁም። ሌባ ከሆንኩኝ የሌብነትን ግብር ለራሴ ገንዘብ ያደረግኩት ማለት ነው፣ ወይ ለራሴ ወደ ሌብነት ተቀየርኩ ማለት ነው። ባህሪ ሰው ነው፣ ግብሬ ግን የሌብነት ይሁን። ገባካ? ስለዚህ ሴጣን ባህሪ ነው፣ ግብር ነው?
ግብር ነው።
በቃ በእኛም በእስልምና ሃይማኖት ሴጣን ተብሎ የተፈጠረ የለም፣ ግብር ነው። ስለዚህ ጂኒዎች የሴጣንነትን ግብር ሲይዙ ሸየጠኑ ወይ ደግሞ ሴጣን ሆኑ ይባላል። እንዲሁም ሰውን ደግሞ ሴጣን የሚባለውን ግብር ሲል ሸየጠነው የሴጣን ሆነ ይባላል። እሺ ይህ ቀላል ነው፣ እንዲህ እንድትረዳው ነው። አፎኑስ
Separate ሁለት being ነዋ። በእስልምና ጂን ሌላ ነው፣ መልአክ ሌላ ነው። በክርስትናው በተውራትም በአዲስ ኪዳንም ግን መልአክ ነው፣ የሳተ መልአክ ነው።
እኮ ጂኒ በእናንተ አይታወቅም እኮ ምን እንደሆነ።
አይታወቅም።
አይታወቅም። አዎ፣ ምንም ጂኒ እንዴት እንደተፈጠረ ምናምን ምንም actually ምንም detail ኡ የለም። ይቅርብክ፣ እሱ ወደዛ እንግባ። ቀጥሉ እሱ።
ጅን ጋኔኖችን እግዚአብሔርን የፈጠራቸው አይደለም?
እኔ ነው መላእክት ነው የፈጠረው።
ጋኔን ጋኔን
መላእክት ነው የፈጠረው። መላእክት ነው የፈጠረው እ?
አጋንንት የሉም እንዴ?
መላእክት ደረጃ አላቸው። ኃይላት፣ ስልጣናት፣ ጭፍራ ምናምን መላእክት ደረጃ አላቸው።
ስለ መላእክት ስለ አጋንንት፣ አጋንንትን እግዚአብሔር ነው የፈጠራቸው?
ያው አዎ መላእክት ነበሩ።
ከምንድን ነው የፈጠራቸው አጋንንት?
እንዴ ከምንድን ነው?
የሰው ልጅ ለምሳሌ ከአፈር ተፈጠረ። እነሱ ከምንድን ነው የተፈጠሩት?
አይ እኔ ይሄን አላውቅም።
መላእክት ከምን እንደተፈጠረ አላውቅም።
በጣም ጥሩ። እሺ፣ እንደ ክርስትና ሴት ልጅ አግብታ ድንግል ካልሆነች ማታ ባሏ ሲገናኛት ቀጥቅጣቸው ግደሏት ይላል እግዚአብሔር። ليش ለምን? ምን ትላለህ? አግብታ ሴት ልጅ ድንግል ካልሆነች ቀጥቅጣችሁ ግደሏት በድንጋይ ይላል። ምን ትላለህ?
ይሄ ብሉይ ኪዳን ነው። ብሉይ ኪዳን ደግሞ ለዓለም አይደለም የወረደው፣ በእስልምና በክርስትና።
Okay፣ የሆነ ጊዜ ላይ አምላክ ግን ኢየሱስ ክርስቶስ አውርዶት ነበር ይሄን ህግ አይደለ? ለሰዎች።
ለእስራኤል ሕዝብ ወርዶ ነበረ።
በጣም ጥሩ። ስለዚህ ይሄ ጭካኔ ነው ዛሬ ብለህ ይሄንን ካፈርክበት የዛኔ ያንን ህግ ያወረደው የዛሬው አምላክ ነው አይደለ? ወይንስ ሌላ አምላክ ነው? የአሁኑ አምላክ ነው አይደለ?
ያው አምላክ ነው።
በጣም ጥሩ። ሴት ልጅ የካህን ልጅ ዝሙት ሰርታ ከተገኘች በእሳት አቃጥላችሁ ግደሏት ይላል እግዚአብሔር። አቃጥሏት ይላል። ከነ ህይወቷ ትለኮሳለች። ይሄን
ያው እንትን ይኖራል፣ ከምን አንጻር ሊያወራ እንደቻለ ምናምን ማየት አስፈላጊ ነው። እኔ አሁን አላውቀውም፣ ስለ የትኛው ጥቅስ እያወራ እንደሆነ እራሱ አላውቅም።
ከፈለክ አሳያለሁ። ችግር የለም፣ ችግር የለም። እግዚአብሔር ምን አለ? በክት እንዳትበላ አንተ ቅዱስ ሕዝብ ነህና አለ። ነገር ግን ለድሃ ስጡት፣ ውጭ ላይ ለተቀመጠ ወይንም ለእንግዳ ሽጡት ይላል። ምን ትላለህ? አምላክ ፍትሐዊ ነው አይደለ? በክት የበከተውን
ብሉይ ኪዳን ነው ይሄ ሁሉ።
አሁን አምላክ
ይሄ ሁሉ አሁን የምትላቸው አዲስ ኪዳን ላይ የሉም።
አዲስ ኪዳን ሲጀምር ህግ የሚባል የለውም እንጂ ባዶ እኮ ነው። ህግ የለውም። ምን ህግ አለ? አዲስ ኪዳን ላይ ንገረኝ። አንድ ህግ ንገረኝ እስኪ። አዲስ ኪዳን ላይ ህግ አለ እንደ? የለም።
አትስረቅ ተብሏል፣ አትስረቅ ተብሏል፣ አታመንዘር ተብሏል። እንደውም ጳውሎስ ምን እንዳለ ታውቃለህ?
ቆይ አንዴ።
እንዳታገቡ አለ። እሺ።
አንዴ ቆይ። ብሉይ ኪዳን አዲስ ኪዳን ላይ ካሉ ህጎች እስኪ ስጠኝ።
ጥቅስ።
ከማስረጃ ጋር አዎ።
እኔ አሁን ተዘጋጅቼ የገባሁት ምናልባት ነገ ላመጣልህ እችላለሁ። ነገ እንደዚህ መግባት እንትን ካለን የአዲስ ኪዳን ህጎች ላይ ላመጣልህ እችላለሁ።
ችግር የለውም። እሺ። ስለዚህ እነዚያን ህግጋቶች እግዚአብሔር ያወረዳቸው በሆነ ጊዜ ላይ ያወርዷቸዋል። ራሱ የዛሬው አምላክ ነው አይደል? ያን ጭካኔ የተሞላበትን ህግ ያወረደው፣ ህጻናቶች እንዲገደሉ፣ ሴቶች እንዲገደሉ፣ ሽማግሌዎች እንዲገደሉ፣ ይህን ሁሉ ህግ ያወረደው ራሱ የዛሬው ነው አይደለ? ወይንስ ሌላ?
Actually የሁለታችን actually ተውራት እኮ ለሁለቱም ነው የወረደዋ ካልተሳሳትኩ።
ለማን?
ለሙስሊም ስለ ያ
ቆይ፣ ከታች ጥቅስ እያሉ ነው። ቆይ አንድ ጥቅስ ለጥፍላቸው።
ሁለታችንም የምናምንበት ነው።
Screenshot ይውሰዱ። አንዴ።
ተውራት እስላምም ክርስቲያንም የሚቀበለው ነው።
ብሉይ ኪዳን የሚባል መጽሐፍ እኛ አናውቅም። ይሄ የሰው እጅ ተቀላቅሎበታል፣ የአምላክ ነው አንልም። ያ እና እግዚአብሔር ምን ይላል? አንተ ለአምላክህ ለእግዚአብሔር የተቀደስክ ሕዝብ ነህና የበከተውን ሁሉ አትብላ። ይበላው ዘንድ በአገርህ ደጅ ለተቀመጠ መጻተኛ ወይንም ድሃ ትሰጠዋለህ፣ ወይንም ለእንግዳ ትሸጠዋለህ አለ። ያ ሰላም፣ በክት እንዳትበሉ ካለ በኋላ ለድሃ ግን ውጭ ላይ ለተቀመጠ መጻተኛ ድሃ ወይንም ለእንግዳ ሽጡለት፣ ስጡት ይላል። ይሄ ነው።
ያው አንድ ጥቅስ ማንበብ በመሰረቱ ነው ያለ። ጥቅሱን ንገረኝና።
ሙሉ መጽሐፉን አንብበው፣ እሺ፣ ችግር የለውም።
ጥቅሱን ንገረኝና።
እሺ፣ አንብበው።
ዘፍጥረት 14 ነው ምዕራፍ።
ዘዳግም ነው፣ ዘዳግም፣ ኦሪት ዘዳግም።
ዘዳግም።
ስንት?
14 ከ19 እስከ 24።
ሌላኛው ምንድን ነው?
እሱ
ሌላኛው አንድ ጊዜ
አንድ ጥቅስ አለኝ፣ ለእግዚአብሔር ሴት መስዋዕት የሚደረግበት፣ ሴት ልጅ ታርዳ ተቃጥላ መስዋዕት የምትደረግበት፣ እሱንም ቢያየው አሪፍ ነው።
ያው መጽሐፈ መሳፍንት።
የለም፣ ይሄ እንኳን የለም።
አለ፣ መሳፍንት ላይ ነው አይደለ?
ጥቅሱ አወዛግቦ ካልሆነ በስተቀር የለም። አምጣው።
ኧረ በደንብ አለ።
መሳፍንት 11።
ጥቅስ ቆርጦ ማንበብ።
አለ አለ፣ መሳፍንት ላይ አለ።
11:39።
የጠየቃችሁኝ አይነት ጥቅስ ጠይቃችኋለሁ። እኔም anyways።
ኧረ አብሽር።
እሺ፣ መጽሐፍት መሳፍንት።
ጌታ ዘመንሽን ይባርክ። እሺ።
ምዕራፍ ስንት ላይ ነበር?
11:39። እንደውም ሙሉም ቢያነቡ የበለጠ contextual ይረዳዋል። 39 ላይ።
ጃ ይሰማል።
ወይ?
ይገርማል። ወላሂ በጣም የገረመኝ ማለት ነው የሆነ atheist ልጆች ናቸው። ገና ቲክቶክ ላይ እንደመጣ አካባቢ ማለት ነው። እምነት አልባ ልጆች ናቸው እና እንደ አጋጣሚ እያወሩ ሰምቻቸው ነበር ቲክቶክ ላይ ማለት ነው።
አንደኛው እኔ ክርስቲያን ነበርኩኝ፣ atheist ሆኜ ነው፣ እምነት አልባ ሆኜ ነው። እምነት አልባ እንደሆነ ያደረገኝ ይሄ ጥቅስ ነው አለ። እውነተኛ የነቢያት አምላክ እንዴት ነው የሰው የሚቃጠል መስዋዕትን ሴት ልጅን ይሄንን የሚፈልገው የሚቀበለው እንዴት ነው አለ። በዚህ ምክንያት ብሎ ይሄን ማለት ነው።
በጣም እኮ ነው የሚያስፈራው። በጣም ነው የሚያስፈራው።
አሁን ከዚህ የምትረዳው ምንድን ነው? የሰውን ደም የሚፈልገው ጣዖት አምላኪዎች እንደሆን ሌላ ቦታ ላይ ይናገራል። እዚህ ጋር ራሱ ደግሞ ለእግዚአብሔር ሲደረግ እናያለን። ተመልከቱ፣ አንብቡለት።
ይማ ምን ይላል መሰለ፣ አሁን ትረዳዋለሽ። ሙሉ ብታነበው ነው እንደሚገባ። አሁን ተቆርጦ እንደም ሲሆን አይገባህም። 2 ወር ከተፈጸመ በኋላ ወደ አባቷ፣ ቆይ gifter ኦች አንዴ እንትን ወይ ውስጥ አስከፍ አድርጉት ወደ ላይ ትንሽ።
ከመጀመሪያ አድርግለት ታሪኩ እንዲገባ።
Okay፣ ወርታች እሺ አድርጉት። እንትን ነው። አዎ፣ 2 ወር ከተፈጸመ በኋላ ወደ አባቷም ተመለሰች፣ እንደተሳለውም ስለቱን አደረገባት። እርሷም ወንድ አላወቀችም ነበር። የእስራኤል ሴቶችም ልጆች በዓመት በዓመቱ እየሄዱ የገለዓዳውያን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ አለ። ይሄ አደረገባት የተባለው አባትየው እግዚአብሔር ከረዳኸኝ መስዋዕት አቀርብልሃለሁ፣ በቃ ቀድሜ ያገኘሁትን መስዋዕት አቀርብልሃለሁ ብሎ ከዛ እንትን የጸለየው ነገር ከደረሰለት በኋላ ልጅቷን አገኛት፣ መስዋዕት አርዶ አቃጠላት። አቃጥሎ የሚቃጠል መስዋዕት ነው እንደውም እንትን ያለው እና ልጅቷ ከላይም ትላለች።
ወደ ላይ ከፍ በልና አንብበው። ለእግዚአብሔር ቃል የገባው ነገር ነበር።
እሺ፣ እንትኑን ንገረኝ፣ ጥቅሱን ንገረኝ እስቲ።
ወደ ላይ ከፍ
መሳፍንት 11።
መሳፍንት 11:37።
በቃ ሙሉን አንብበው፣ ሙሉን እንድትረዳ።
ሙሉን አነበዋለሁ።
ከኦርቶዶክስ ቤተ እምነት ነህ? ጠይቅ እውነቱን። ከኦርቶዶክስ ቤተ እምነት ነህ?
አይደለሁም።
Okay፣ ጴንጤ ነህ እኮ እንትን 81 መጽሐፍን ትቀበላለህ?
ተሐድሶ። ተሐድሶ አልቀበልም።
Okay እሺ።
እሺ ቤኒ ሰላም፣ እንዴት ነሽ? ወንድና መሰለኝ።
ሰላም ነው።
ማነው?
አለን። አሁን ያነበባችሁትን ጥቅስ ሰምቼዋለሁ። Like ጥቅሱ የሚያወራው እግዚአብሔር ልጅህን ሰዋልኝ ወይም ደግሞ እንደዛ አላለው። ራሱ በሰዓቱ የነበረው የሰዋለት ሰው ነው። ቀድሜ ያገኘሁትን ነገር እሰዋልሃለሁ ብሎ ራሱ ቃል ገባ። So ቃሉን ፈጸመ። እግዚአብሔር እንደዛ አድርጋሉ አላለ።
እግዚአብሔር አቀበው ይሄን ነገር አታድርግ አለው።
ይሄ የራሱ ቃል እኮ ይሄን ነገር አደርጋለሁ አለ።
እንዴ?
So አረገ።
ይሄ ቃል የተቀመጠው በእግዚአብሔር መጽሐፍ ላይ ነው አይደለ?
አዎ፣ በእግዚአብሔር መጽሐፍ ላይ ነው። ልክ ነው።
በጣም ጥሩ። እግዚአብሔር ይሄን ነገር ሰውየው በሚያደርግ ጊዜ ያውቃል አያውቅም? ንጹሕ የሆነችን ልጅ
እሺ፣ እኔ ደግሞ ሌላ ጥያቄ ልጠይቅህ።
ቆይ አንዴ።
እግዚአብሔር ይሄንን አርግ ብሎታል አላለው?
ተረጋጋ፣ ተረጋጋ።
ግደልልኝ አላለው?
እንዴ እንዴ!
Okay፣ እሺ፣ ቀጥል። እሺ።
እነዚህን አካሎች ለእግዚአብሔር ይሄንን አደርጋለሁ እያለ እየተናገረ እግዚአብሔር ይሄን ነገር በሚያደርግ ጊዜ ሰውየውን ተቃውሞታል አልተቃወመውም? መቼም ይሄ ነገር ምድር ላይ እንደሚደረግ ያውቃል። በእርሱ ስም እየተደረገ እንደሆነ ያውቃል። እግዚአብሔር የተቃወመበት አለ ተቃውሞታል በለንና ማስረጃ አስተምስ። እሺ።
ከምን angle ነው እግዚአብሔር የሚቃወመው?
ይሄን ነገር በእርሷ ላይ ከመፈጸሙ ማለት ነው። እርሷን መስዋዕት
Okay፣ በዛ ዘመን ስለት የሚባል ነገር ይሄ ምንድን ነው? ይሄ መስዋዕት የሚባለው ነገር ይቀርባል ለእግዚአብሔር። ሰው ቀድሜ ያገኘሁትን ነገር መስዋዕት አደርግልሃለሁ አለ። እሱ ጦርነት ነው፣ እንትኑን ጦርነት ነው። ከጦርነት ከአሸንፌ ከተመለስኩኝ መስዋዕት አደርግልሃለሁ ቀድሜ ያገኘሁትን ነገር አለ። So በዛ ስለቱ ቀጠለ። ቀድሞ ያገኘው ልጁ
ኡስታዝ ቁጥር ሀያ ዘጠኝ ነው ያየው። 29 ላይ ያድርጉት። ቁጥር 29።
መሳፍንት።
አዎ፣ እዚሁ ላይ 29።
Okay።
ይኸው አንብበው ቢኒ፣ አንብበው ውስጥ።
እግዚአብሔር መንፈስ፣ እሺ፣ የእግዚአብሔር መንፈስ ላይ መጣ። እሺ፣ እርሱ
ምንድን ነው የመጣው?
ጭራሽ እግዚአብሔር መንፈስ የሚመጣበት አካል ነው። ይሄን ጉድ አደረገው።
እሱ ምን እንደሆነ ታውቃለህ? ስለቱን ከመሳሉ በፊት እኮ እግዚአብሔር ተስማምቷል። እግዚአብሔር መንፈሱ ልኮበት እንዲህ ካረክልኝ እንዲህ አደርግልሃለሁ ብሎ already deal አድርገው ነው የሄዱት ወደዛ ማለት ነው ሲጀመር ማለት ነው። እና ብቻ ያሳዝናል። ይሄ ነገር አሁን በእስልምና ቢኖር ኖሮ አስበው ሁሱ፣ በስመ አብ፣ ቲክቶክ ትቃጠል፣ ዓለም ትቃጠል ነበር።
አይ፣ ከዚህ ማይተናነሱ አሉ። Actually ያው ያለ መረጃ ላለማውራት ብዬ ነው እንጂ ግን የገላትያ 1:8ን ገላትያ አንድ ስምንትን አግበስብሰን ያለፍነው ገላትያ 1:8ን።
አምጥተህ እናየዋለን። አምጥተህ እናየዋለን።
ወጣ።
እሺ እንዴ ቤኒ ቤኒ ወጥተሃል። የጌታ ሰው የጀማ እንጀራ እንብላ።
የእግዚአብሔርን ኃይልና መንፈስ የሚለውን ዝቅ አደረገው አነበበ።
አጥቧል ብሎ ትወዳለህ። እንትን ክርስቲያኖች ካሉ ወንጌል ትንሽ እንጀራ እስኪበላ ድረስ እሱ ጸጋው ይባረክልክ እንጀራ አይሻልም? ብላ አንተ እስከዛ።
አሳዘነኝ።
የጌታ ሰው።
መጀመሪያ ሀሳቡን ያወጣው ከራሱ ስለሆነ የእግዚአብሔር መንፈስ የሚለውን ሲያይ ማንበብ አልፈልግም።
ገና ለገና እኮ defend ለማድረግ ቢያንስ እንኳን ቢያነበው።
እንጃ ይብላ።
ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ።
እስኪ አንድ ጊዜ ቆይ፣ አንድ ደግሞ እንትን ላንብብላቸው። ቆይ እስኪ አንድ ቅድም ጥቅስ ከታች እየጠየቁ ነበር። ኦሪት ዘሌዋውያን ምዕራፍ 21 ላይ ያለው እስኪ ዘሌዋውያን ክርስቲያኖች ቅድም ሁሱ ለተናገረው እንትን ጠይቃችሁ ነበር። ልጥፍላችሁ ጥቅሱ። የካህን ልጅ ራሷንም በግልሙትና ብታረክስ አባቷን ታረክሳለች እና በእሳት ትቃጠል ነው የሚለው። ክርስቲያኖች እንዴት ናችሁ? ያው ቅድም ከታች ለምትጠይቁት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ጀማ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ስልኩን አስጠጋው አይታይም እንደ እኔ እኮ በጣም አስጠግቼ እንትን እያልኩ ነው።
አንዴ በትግርኛ ንጽጽር ዳዋ ልጀምር። ትንሽ follow አጥሮኛል። እዛ follow አድርጉኝ በላቸው አንዴ።
አሁን ይታያል ከታች ላላችሁት። ስልኩን አስጠጋ ብላችሁ ግማሽ እያሉ ነው። እሺ እንዴት አድርጌ እሺ አሁንስ እንደዚህ ሙሉ አይደለም። እሺ ቆይ እንደዚህ አሁንስ ለእኔ ግን ሙሉ ሆኖ ነው የሚታየው። በቃ አዎ። እሺ እሱ ቀጥል፣ ጨርሻለሁ። አዎ ለጥፌ ያላቸው ቅድም ለተናገርከው ጥቅሱ ለጥፌ ያለው።
ሁሱ ምግብ እየበላ ነው መሰለኝ። እስኪጨርስ እኛ እንቀጥል።
በትግርኛ።
እሺ እንትን 1212 የሚለው ትግረኛ ላይ ዳዋ የሚሰራ ነው። Follow አድርጉት፣ ሁላችሁም support አድርጉት፣ አግዙት። እኔንም ራሱ በውስጥ እየጠየቀኝ ነበረ አስሬ እንትን በሉት። ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ። ወንጌልን ገብታችሁ ትሰብካላችሁ ማለት ነው። አንድ ቁጥር መግባት የሚፈልግ ክርስቲያን አንድ ቁጥር ይጻፍ። ከስር admin ኦች አንድ ቁጥር የሚጽፉትን አስገቧቸው። 1212 የሚለውን account እንትን በሉ፣ follow አድርጉ። እንትና ሂባንም ከስር ያለችው ከኔም ያለችዋን follow አድርጓት ትጠቀመ። ሰለምቴ እህታችን ናት፣ follow አድርጓት። ኡስታዝንም follow አድርጓቸው። እንደዛ እያደረግን ያው ሰብሰብ ለማለት መሞከሩ ነው። Follow መደራረጉ አይከፋም። ኢንሻላህ።
እንጃ ቀጥል።
እኔማ ክርስቲያን ከገባ ነው የምቀጥለው። ወዴት እቀጥላለሁ ብለው ነው። ክርስቲያኖች ቢገቡ በደንብ እንቀጥል ነበር።
ሰላም አለይኩም።
ወአለይኩም አሰላም ወረህመቱላሂ ወበረካቱ።
ጥያቄ ነበረኝ። አዲስ ሰለምቴ ነኝ።
ጠይቅሽ።
በሰዎች ነው እንትን የወሰድኩት፣ ሻሃዳ የወሰድኩት እና በጣም ባለውለታዬ ነው። እሱን የእሱን ትምህርት በጣም እከታተላለሁ።
አይሰማም፣ ድምፅ አይሰማም። ምን እንደምትለው እራሱ።
እሺ፣ የሁሱ ትምህርት ተከታታይ ነኝ።
አሰላሙ አለይኩም። እንዴት ነህ? አለ።
አለሁ አለሁ። ሁሱ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አውቀኸኛል?
አውቄያለሁ።
Okay፣ ስም ስለቀየርኩ ምናልባት ብዬ ነው።
እሺ።
ስንማር ዛሬ አምስቱን የሰላት እንትኖቹን ስንማር ነበር እና የተለያየ ረካ እንዳላቸው ነበር የነገረኝ። እና ለምንድን ነው የተለያየ ረካ ያለ የኖራቸው? ምክንያቱስ ትዕዛዝ ነው ወይስ ሕግ ነው የሚለውን ማወቅ የፈለግኩት።
ያ አምላክ አላህ ስብሐነ ወተዓላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል በዚህ መልኩ እንድንሰግድ ስላዘዘ ነው። ሱብሒ ላይ ሁለት ረካ፣ ዙሁር ላይ አራት ረካ፣ አስር ላይ አራት ረካ፣ መግሪብ ላይ ሶስት ረካ፣ ዒሻ ላይ አራት ረካ። አምላክ በነቢያት በኩል የሚያዘው ትእዛዝ መፈጸም ይሄ አምልኮ ይባላል። ይህን የሶላት አይነት በዚህ መልኩ ደነገጋቸው። በቀን ላይ የምንሰግዳቸው ሶላቶች ድምጻችንን ጸጥ አድርገን እንሰግዳለን። በሌሊት ላይ ደግሞ ድምጻችንን ከፍ አድርገን የምንሰግዳቸው ሶላቶች አሉ። በዚያ ሰዓት ሰዎች እንቅልፋቸውን የሚተኙበት፣ ከጌታቸው ከአላህ ጋር ይበልጥ የሚተሳሰሩበት፣ ከምድራዊ ጥቅም ከምድራዊ ሕይወታቸው የሚርቁበት ጊዜ ስለሆነ ድምጻቸውን ከፍ አድርገው እያስተነተኑ ያን የሚያነቡትን ቃል እንዲሰግዱ ተደነገገ። እንደዚህ ናቸው እና በሁሉም ነቢያት ዘመን በዚህ መልኩ አላህ ስብሐነ ወተዓላ ያዛቸዋል። አሁን የምንሰግደውን ሶላት ነበር ነቢያቶች ሲሰግዱ የነበረው ልክ በዚህ መልኩ። በዚህ ነው መልአኩ ጅብሪል ዓለይሂ ሰላም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ካሰገዳቸውና ከጨረሰ በኋላ يا محمد هذه وقتك وأوقات الأنبياء الذين من قبلك አላቸው። ሙሐመድ ሆይ፣ ይህ የአንተና የትውልዶችህ ያለፉትም የነቢያቶችም የሶላት ጊዜ ነበር ብሎ ነገራቸው። አየህ፣ ነቢያችን ሰለላሁ ዐለይሂ ወሰለም وإن الله أمر المؤمنين بما أمر به المرسلين አሉ። አላህ ዛሬ አማኞችን ያዘዛቸው ቀደምት ነቢያትን ባዘዘበት ነው ብለው ተናገሩ። ስለ እነዚህ ህግጋቶች እያስተማሩ እያሉ ማለት ነው። እና ስለዚህ ዛሬ የምንሰግዳቸው ነው። አሰጋገዱም ልክ እንዲሁ ذات قيام وركوع وسجود፣ ልክ እንደኛ ሲጀምሩ ነቢያት ይቆማሉ። ቆመን እንደምንጀምረው ሶላት አይተህ ከሆነ ልክ እንዲሁ በጉልበት መንበርከክ ነበረው። ልክ እንዲሁ በስጁድ በግንባር መደፋት ነበረው ሶላታቸው። በዚሁ መልኩ ነበር እና በዚህ መልኩ ነው። ለዚህም ነው መርየምን ምን አላት መልአኩ ጅብሪል መጥቶ يا مريم اقنتي لربك واسجدي واركعي مع الراكعين፣ ሶስቱንም የሶላት ተግባር ዛሬ የምንሰራውን እንድትሰራ አዟት እንደነበር በዚህ መልኩ እንደነበረ ይገልጻል ማለት ነው። እሺ።
Okay። አይ ጥሩ። እሺ እንደዛ ከሆነ ሌላ ጥያቄ ምንድን ነው? የአንድ ሙስሊም ሊኖረው የሚችል የሚገባ ኦርስ ነገሮች ዘጠኝ ነገሮች ተብለን ተምረን ነበር እና ከዛ ሙል አንደኛው ሻሃዳ መውሰድ ነው። ሁለተኛ አይምሮ ማወቅ አለበት ወይም እብድ መሆን የለበትም የሚለው ነው እና ሶስተኛው ላይ ጥሩና መጥፎን ለይቶ ማወቅ አለበት ነው ወይም እድሜው ከ7 ዓመት በላይ መሆን አለበት የሚል ነገር ተምሬያለሁ። እና ዛሬ እንደ ድንገት ምን አለ፣ ሰላት ግዴታ የሚሆነው ወንድ ልጅ ከአቅመ አዳም በላይ አቅመ አዳም ሲደርስና ሴት ልጅ ለአቅመ ሔዋን ስትደርስ ነው ይላል። እና ይሄ ነገር ሶስተኛው እና ይሄ ነገር አይጋጭም? ምክንያቱም ሻሃዳ የጀመረ ሰው ግዴታ መስገድ አለበት። Normal ሰው ከሆነ ገብቶሃል። ወዲያው መጀመር እንዳለበት ነው።
Okay።
እንትን ያልኩት።
ግዴታ የሚሆንበት ጊዜና እንድንታዘዝ የተደነገገባቸው ጊዜያቶች አሉ። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም مروا أبناءكم بالصلاة لسبع አሉ። ልጆቻችሁ የ7 ዓመት ዕድሜ ሲደርሱ ሶላትን እንዲሰግዱ እዘዟቸው አሉ። አሁን በግዴታ መልክ ነው ወይ? አይደለም። ከወዲሁ የአምላክን ሕግና ስርዓት ከልጅነታቸው እንዲያዳብሩ ዘንድ ነው። በግዴታ መልክ አይደለም። መቼ ነው ግዴታ የሚሆንባቸው ከተባለ ለአቅመ አዳም ለአቅመ ሔዋን በሚደርሱ ጊዜ ነው። ለአቅመ አዳም ለአቅመ ሔዋን በሚደርሱ ጊዜ እዛኔ ነው በግዴታ መልክ የሚሆንባቸው። ከዛን ጊዜ በኋላ ግዴታዎችን መፈጸም አለባቸው። ካልፈጸሙ ይቀጣሉ። ተቆጠቡ፣ ተከልከሉ የተባሉትን ሊርቁ ይገባሉ። ያንን ከተዳፈሩ ይቀጣሉ። ያ ነው ለአቅመ አዳም እስከሚደርሱ ድረስ ያለው ከልጅነታቸው ያለው በ7 ዓመት በግዴታ መልክ ሳይሆን እነርሱ በዚያ ላይ እያዳበሩ እንዲያድጉ ያክል ነው። ነገር ግን ያ ይጻፍላቸዋል፣ ይያዝላቸዋል፣ ምንዳ ሁሉ ይያዛል።
Okay።
እና ሌላ ጥያቄው ምንድን ነው? አሁን አንደኛ ሰው ሙስሊም ሆኖ ሳይሆንም ከሞተ በኋላ ሁለት መላይኮች በቀብሩ ሰዓት ላይ ይጠይቁታል። በምድር ሳለ ጌታ ማን ነበር ብለው ይጠይቁታል የሚል ነገር ሰማሁና why ለምን ጥያቄው መጠየቅ አስፈለገ? ማለት ምክንያቱም አላህ ምን ሆኖ እንደኖረ ያውቀዋል እና ፍርዱ የእሱ ስለሆነ ቀጥታ ለምን ወደ ፍርዱ አልተኬደ አይኬድም?
እሺ፣ የቀብር ጥያቄ ነው። ማንኛውም ሰው የቀብር ጥያቄ ይጠየቃል። ወዲሁ ለዚህ ዓለም ዝግጁ የሆኑ ዘንድ አላህ ስብሐነ ወተዓላ ይሄንን ለዚያ ለቀብር እንዲዘጋጁ ሊያመላክታቸው ዘንድ ነው የመጀመሪያው። ማለት በቀጣዩ ዓለም ከአምላክ ፊት መቆም አለ። እዚህ ምድር ላይ ሰውየው የኖረውን በአምላክ ፊት የዛኔ እንደገና ይጠየቃል። ይባላልና ወይ እንደ ሞትን ወደ ጀነት ወደ ጀሃነም ማድረግ ይችል ነበር? አዎ ይችላል። ነገር ግን እዚህ የኖረበትን የዛኔ እንደሚጠየቅ እንደሚጠብቀው ከአምላክ ፊት ቆሞ እንደሚጠየቅ ከወዲሁ ተነግሮት እንዲዘጋጅበትና እንዲኖርበት ዘንድ ነው። ገብቶሃል? ከአምላክ ፊት ይቆማል፣ ስለ ሁሉም ነገር ይጠይቃል። ይሄን ስትባል ጊዜ ከወዲሁ አምላክ ባዘዘኝ ትእዛዝ ላይ እንድኖርበት ያነሳሳኛል። ነገር ቀብር ከአምላክ ፊት እቆማለሁ ነገር መጠየቅ አለ የሚለውን ሲያውቅ ጊዜ ነው የሰው ልጅ ይህን ነገር ከወዲሁ ዝግጁ የሚሆነው እና ለዚያ ብቁ መሆን አለብኝ ለሚቀርቡልኝ ጥያቄዎች ብሎ እነዚያን ያምናል። መን ረቡክ፣ ጌታ ማን ነው? ስለዚህ ጌታዬን በደንብ ማወቅ አለብኝ ማለት ነው ብሎ ሰውየው ጌታውን አውቆ እርሱን እየተገዛ እንዲኖር ያደርገዋል። ወማ ዲኑክ፣ ሃይማኖትህ ምንድን ነው? ስለዚህ የሚጠየቅበት ሃይማኖት የትኛው ነው? አምላክ ያወረደልኝ የትኛውን ሃይማኖት ነው እንድኖርበት ያዘዘኝ የሚለውን ሰውየው እንዲነሳሳና ያንን እንዲያውቅ ይሆን ዘንድ ነው። እሺ፣ እና በራሳቸውም ላይ እንዲያስመሰክራቸው ነው። የትንሣኤ ቀን የሰው ልጅ እዚህ ምድር ላይ በኖርክበት መሰረት ቀጥታ ጀሀነም አስገባሃለሁ ቀርቶንም ጀነት አይላቸውም። ገብቶሃል አይደለ? የጀሀነም ሰዎች ራሱ በምድር ላይ ነቢይ መጥቶላቸው ነበር። ያን ነቢይ አስተባብለዋል። መጽሐፍ መጥቶላቸው ነበር፣ አስተባብለዋል። ከሞት በኋላ ቀጥታ ወደ ጀሀነም ማስገባት ይችል ነበር። ነገር ግን ያስነሳቸውና ነቢይ ልኬላችሁ ነበር ይላቸዋል። መልእክተኛ ልኬላቸው፣ ነቢይ ልኬላቸው ነበር፣ መጽሐፍ አውርጄላችሁ ነበር ይላቸዋል። ከዛ በኋላ ያንን አዎ ብለው በራሳቸው አንደበት አምነው በጥፋታቸው እንደሆነ ወደ ጀሀነም እንዲገቡ በራሳቸው ላይ እንዲመሰክሩ ያደርጋቸዋል። እዚህ ላይ አሁን ምድር ላይ ገና አልመሰከሩም። በስራ ገና ስራ ፈተና ላይ ናቸው። ገብቶሃል አይደለ? ውጤቱን ተነግሮ ከዚያ በኋላ ወደሚቀጥለው ቦታ ሲገባ ጊዜ ነው። መምህር አይተህ ከሆነ ትምህርት ያስተምራል፣ ፈተና ይፈትናል። ውጤቱን ያውቀዋል አይደለ? በራሱ ጊዜ የትኛው አልፏል ወይ የትኛው አላለፈም የሚለውን ያውቀዋል። ነገር ግን ያንን ውጤታቸውን እንዲያዩ ያደርጋል አያደርግም? ያደርጋል። ከዚያ በኋላ ራሳቸው ውጤታቸውን አይተው ወደ ቀጣዩ ክፍል እንዲያልፉ ያደርጋል። አላህ ስብሐነ ወተዓላ ልክ በዚህ መልኩ የሰው ልጆችን እዚህ ዓለም ላይ ፈጠራቸው፣ ፈተና ቀረበላቸው። የፈተናቸውን ውጤት እዚያው በቀብራቸው ውስጥ ያሳያቸውና ከዚያ በቀጣይ እንደገና በስራቸው ወደ ጀነት እንደገቡ፣ የጀሃነም ሰዎችም አይተው ውጤታቸውን በራሳቸው ጊዜ ወደ ጀሃነም እንዲገቡ በራሳቸው ላይ እንዲመሰክሩ ያደርጋቸዋል። እሺ።
Okay፣ ህጻናትስ እንዴት ይሆናሉ? ልክ እንደተወለዱ ቢሞቱ ምንድን ነው እንትናቸው?
ህጻናት ልጅ የቀብር ጥያቄ የለባቸውም። የቀብር ጥያቄ የሚኖርበት የአምላክ ሕግና ስርዓት ደርሶት ያንን የተቀበለና ያልተቀበለ ህዝብ ላይ ነው እንጂ ህጻናቶች የሰሙት ነገር የለም፣ የሚጠየቁት የለም፣ ቅጣትም የለባቸውም። እነሱ ነቢያችን ሰለላሁ ዐለይሂ ወሰለም ህጻናቶች እንደማይቀጡ ተናግረዋል። አምላክ ሕግና ስርዓት ደርሷቸው አይ አንቀበልም ያሉ ሰዎች ናቸው የሚቀጡት እንጂ ህጻናት ልጆች አይቀጡም።
እሺ፣ thank you።
አይሽ ከላይ ያላችሁት ልጆች ሰላም።
ሰላሙ አሌይኩም። እሱ
ወአለይኩም ሰላም ወረሕመቱላህ።
ልጠይቅ።
ሰላም።
ማለት የሆነ ልጅ ነበር እና እዚህ በቀደም ቅዳሜ ዕለት ማለት ነው። ቅዳሜ ዕለት እዚህ ሻሃዳ ይዞ ነበረ፣ ማለት ጓደኛዬ ጋር መጥቶ ሻሃዳ መያዝ እፈልጋለሁ ብሎ ከዛ መስጂድ ወሰድ ነው እና ሻሃዳ ያዘ። ከዛ ሻሃዳ ከያዘ በኋላ ማታ ላይ ትንሽ በቃ አይምሮ
አይሰማም፣ ተቆርጧል። እሺ ከላይ ማን ነው? ዛዱ ዛዱ ጥያቄ አለ?
አሰላሙ አለይኩም እሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ የኔ እንኳን ምንድነው ጥያቄ፣ ጃቢርም አንድ ላይ አግዘህ ነው የምትነግረኝና አንድ ጓደኛዬ ነበረና almost ረጅም ዓመት ነው አብረን ያሳለፍነው። እሱ የኦርቶዶክስ እምነት ተከታይ ነው። ከ15 ዓመት በላይ ምናምን አብረን ቆይተናል እና ብዙ ጊዜ ስለ ሃይማኖት ምናምን debate አናደርግም። ትንሽ ስሜታዊ ምናምን ይሆናል። አይፈልግም እንደዚህ አይነት ነገር እንድናነሳ ምናምን። እና እኔ ደግሞ ያው debate ብናደርግ እንደማሳምነው እርግጠኛ ነኝ። ያው በጣም in depth እውቀት ባይኖረኝም ግን ያው እስልምና ገብተዋል ብዙ ከባድ አይደለም ለሰው ለማስረዳት። እና ከዚህ አንጻር እኔ አሁን ምንድን ነው የፈለግኩት፣ እንደዚህ debate ከማድረገው እና ከመከራከረው ይልቅ ልጁ በጣም conscious ነው፣ በደንብ የሚጠይቅ ልጅ፣ የሚመራመር ልጅ ነው፣ የሚሰራውን የሚያውቅ እንደዛ አይነት ስለሆነ የሆኑ point ኦችን እንድጠቁሙኝ ነበረ። ማለት ይሄ ከኦርቶዶክስ እምነት ተከታይ ጋር የሚጣረሱ ወይም ስህተት የሆኑ የመጽሐፍ ቅዱስ ቃላት ሊሆኑ ይችላሉ። በዚህ በእንትንም መናገር የሚያስቸግር ከሆነ ለሌላ ጊዜ ያው በ DM ም ከጃቢርም ወይም ከሁሱ ብትነግሩኝ አንድ ሶስት አራት ምናምን በቃ ማለት ይሄ ምንድን ነው curiosity ን በ mind ውስጥ spark የሚያደርግ አይነት እንትኖችን እንድትጠቁሙኝ ነበር።
ነቢይ እንደሆነ አሳውቀው፣ መልእክተኛ እንደሆነ አሳውቋቸው። የመጀመሪያ እሱ ነው። መሲሁ ነቢይ ነው እንደ መጽሐፍ ቅዱስ መልእክተኛ ነው፣ ሰው ነው። ማንም የሚያደርገውን ተአምራቶች ራሱ ከአምላኩ እንደሆነ ገብቶሃል አይደለ? በአምላኩ ፈቃድና ችሎታ ካልሆነ በስተቀር በራሱ ማድረግ እንደማይችል ሁሉ ነገራቱ በቃ በአምላክ ኃይል ነበር የሚንቀሳቀሰው ኢየሱስ ክርስቶስ። ይህንን ማሳወቅ ነው። ስልጣንን ሁሉ ተሰጥቶት እንደሆነ ያ ነው። አምላክ እንዳለው፣ ለአምላኩ እንደሚገዛ፣ ወደ አምላኩ እንደሚጸልይ፣ ሁሉንም የአምልኮ ስርዓቶች እንደሚፈጽም እነዚህን ሁሉ መናገር ነው። እነዚህ ናቸው። እሺ ይዛው እዚህ ብትመጣ በተለይ አሪፍ ነው። እሺ ልጆች።
ይቅርታ አንድ ጥያቄ ነበረኝ።
እሺ።
አንድ ሰው ከሰለመ በኋላ የሆነ time ላይ በትክክል ሰላቱን ይፈጽም ነበረ። ለረጅም ሰዓት ደግሞ አቋረጠ ያንን እና ያ ከእስልምና ወጣ or እስልምናውን ተወ ያስብለዋል ወይ? ካስባለውስ እንደገና መመለስ ከፈለገ ሻሃዳ ወስዶ ነው የሚመለሰው?
ላ፣ ከእስልምና እስካልወጣ ድረስ ያ ማለት የክህደት ንግግርና ስራ ቢሰራ ወይም ይቅርታ ሶላትን በማቋረጡ ምክንያት ሻሃዳ መያዝ ሳይሆን እንደገና ሶላቱን መጀመር ነው ያለበት። ተውበት።
Okay። እሺ።
ልጆች በቃ መልካም ጊዜ ሆንላቸው። ልተኛ። ቻው ቻው ቻው። ወሰላም።
ጃቢር DM እያረኩ ነው። ጃቢር DM እያረኩ ነው። አንዴ መልስልኝ።
ጃብር። እሺ ጃ የለም መሰለኝ። ጃ አለ ንገረው የምትነግረው ነገር ካለ። በቃ ልጆች መልካም ጊዜ ሆንላችሁ። ኢንሻአላህ ነገ እንገናኛለን። ሂባ መናገር የምትፈልጊው አለ?
ሂባ የለም። እሺ።
እሱ ጠራኝ።
እያናገረህ ነበር ልጁ።
የትኛው?
ዛዱ ዛዱ።
DM በ DM እንድትመልሽልኝ ነበር የቅድሟን።
እኔን ነው? እኔ ወንድ ነኝ።
አዎ እኮ አውቄያለሁ። በ DM እናወራለን።
ጥያቄ።
ሶስት አይነት ሶስት point ኦችን ምናምን እንድትነግረኝ ነበር። ይሄ የሚጣረስ ከመጽሐፍ ቅዱስ ምናምን ምናምን ከማርያም ጋርም ተያይዞ ሊሆን ይችላል ምናምን እንደዛ እንድትነግረኝ ነበር።
ችግር የለውም።
እሺ ወንድሜ።
እሱ ልትወጣ ነው እንዴ?
ልውጣ፣ አረፍ ልበል።
እሺ አቢ፣ አላህ ይጠብቅ ባለህበት።
አሚን አሚን አሚን።
አላህ ይጠብቅ።
ሰላም አለይኩም።
መርሐባ አሚን ወንድም። ወአለይኩም ሰላም ወረሕመቱላህ ወበረካቱ። ቻው። እንዴ።